ቆይ ይኸውልሽ ሰላጣ እያለ ይሄንን ደግሞ ልትበይ ነው ደግሞ?
ኧረ kiyyaa fidi አስካ።
አንቺ እኔ ወጥ ቤት ስለምሰራ አንቺ እኔ ልታስቀጭ ነው የፈለግሽው?
አስካይ። Harree.
ከለሚ አረቢ አትከለሚ ሸይ ከላምሽ።
ባለጌ አስካ። አልሐምዱሊላህ።
ቆይ ይኸውልሽ ሰላጣ እያለ ይሄንን ደግሞ ልትበይ ነው ደግሞ?
ኧረ kiyyaa fidi አስካ።
አንቺ እኔ ወጥ ቤት ስለምሰራ አንቺ እኔ ልታስቀጭ ነው የፈለግሽው?
አስካይ። Harree.
ከለሚ አረቢ አትከለሚ ሸይ ከላምሽ።
ባለጌ አስካ።
አስታግፊሩላህ። ምኒቷ ሄዳ ምኒቷ እንደመጣች እኔ አላውቅም።
Tabiraan deemtee an dhufeera.
አታውሪ ሊያቆም።
Isin Itoophiyaa galteetti an dhufeera. ምን ፈለግሽ?
ለሆድ ነው እዚህ ሀገር የመጣሽው?
አዎ ይሄ ነው ከበላ ነው የምትሰራው።
እና ታዲያ ይሄ ሁሉ ተቀምጦ ይሄንን ዳግመኛ ስታቀርቢ አታፍሪም ትንሽ?
Garaa guuttadheet power ጨመሬት garaa guuttadhee power kiyya dabalee sirriitti hojjedha.
አታውሪ የራስሽን አታውሪ የራስሽን ቋንቋ።
ምን ቋንቋ አወራለሁ ታዲያ?
አንድም አማርኛ አውሪ፣ አንድም አረብኛ።
አዎ፣ አረበኛ አያወራም፣ አማርኛ አያወራም፣ ኦሮምኛ ነው የሚያወራው። የኦሮሞ ልጅ ናት። እሺ።
ስርዓት ያዥ። ባለፈው አዋረደች ሴትዮ፣ አሁን ደግሞ ዳግመኛ እንደዚህ ማድረግ ትንሽ ስርዓት የለሽም?
Ka darbe si ilaallatu, ka dhufullee sin ilaallatu, inni har'aallee si ilaallatu.
እኔ አንቺ የገመጥሽው ምን ስራ አጣሁ ብዬ ነው የምበላው?
Ka abbaa keetii seete እንዴ?
ሆዶ።
Garaa kuntaala baattee dhufte nama
በአንቺ የተነሳ ኢትዮጵያ በሙሉ ይሰደባል። ጅብ ላይ ለወለደሽ እነዚህ ጋር የምንገናኘው 3 ወር ብቻ ነው። ኢንሻአላህ ጨርሻለሁ።
Amma baatee baduu hin dandeetti. Awwucinna xiffit በል ከፈለግሽ።
ዝም በይ በቃ፣ ስርዓትሽን ይዘሽ ምግብሽን ጨርሽ። ከዚህ አልፎ ተርፎ ሌላ አወራለሁ እኮ።
አልሐምዱሊላህ።
يا بنت ايش تسوي شيء؟ ايش حطيتي داخل؟ بشوف، تعالي تعالي، ليش تخافي؟ تعالي، من يعطيش على الجزر؟ ليش تاكلي؟ ليش ما تاكلي؟ ليش ما تكلمي اولا؟ ما في خبز؟
ما في شيء.
ما في صامونة؟
لا لا، ما في شيء، بس أنا بليت هذا جزر.
أول كلمي علي أنا. ليش تفتحي الثلاجة؟ لا، ما في تعبانة خلاص. مرة تاني እንደ تاكل علي تاكلي علي شيء علميني علي أول إن في جاني قولي جاني.
بس
اليوم عادي ما مشكلة، بعدين لا تسوي شيء. روينا يلا.
ስትሰረቅ ቁጭ ብዬ ጠብቄ ነው። የለም ዝንፍ የለም የለም የለም። በቃ እኔ ክትፎም ችግር የለብኝ። ማርያምን ይደፋል። ግቢ በጣም ነው የሚደፋው። አሁን ግራ ቢገባኝ በሬ ገዝቻለሁ፣ ዶሮች አረባለሁ። ምን ማለት እንዲበሉ የሚደፋ ምግብ አለ። እኔ እዚህ ሰውም አይደለሁም። እኔ ገረ ስለሆንኩኝ ሰራተኛን አልበድልም። በስራ ጎዳቸዋለሁ። ስራ ጥግረራ አለ የማይከር እናቴ ሙትቿ ብትመጣ አልምራቸውም። ስራ ላይ ርህራሄ የለኝም። ምግብ ግን አልበድልም። ከበደልኩ እንደ ወደ ቤት አይመልሰኝ ቃል እገባለሁ በእናንተ። ከዛ እንደዚህ አይነት ነገሮች ሁሉ አጋጠመኝ። ተወሰነ ሰዓት ላይም ስራዬ ላይ ችግር ሊፈጠር ሁሉ ነበር። እኔ ጎበዝ ስለሆንኩ ተመልሼ ወደ ማድ ቤቴ በቃ ስራዬን እንቅ አድርጌ ያስኳት። ከዚህ በፊትም post አድርጌላቸዋለሁ። እንጀራ ተጋግሮ ሽንት ቤት ተጨምሮብኝ ተደግፌ ነው ከሽንት ቤት የወጣሁት። Post እንኳን ያረኩት ከሌሊቷ ችግር አለ። ከእንደዚህ አይነት የምንሆን ሰዎች እንቆጠብ፣ አናድርግ፣ መሆንም የለበት። ሰው አሁን እህት የለሽም ወይ ለምን እህትሽን አታረጊም እባላለሁ። እኔ ድሮ ገረድ በነበርኩ ሰዓት በየሰው ቤት ታሪክ እንድትማሩበት ነው። በየሰው ቤት እየዞርኩኝ አሻሮ ምናምን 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 እቆላ ነበረ ድሮ ገረድ በነበርኩ ሰዓት። እና እህቴን አስተማሪ ናት፣ የኬሚስትሪ የባዮሎጂ መምህር ናት። እና አመጧትኝና 20 ዶሮ ሰጠዋት ገንጥላ አጥባ እንድጠብቀኝና ወደ ጀርመን ሀገር የምትልክልኝ ሴት አለች። ሀያት አካባቢ ነው የምትኖረው። እውነታውን ስለምናገራቸው ድሮ ገና ሚዲያ ላይ ሳልወጣ በፊት ከዛ ለእንጀራ አባቴ 20 ዶሮ አሳጠበች ብላ ሄዳ ከሰሰች። ላሳደገኝ ተጥዬ አንስቶ ላሳደገኝ ለእንጀራ አባቴ ከሰኛለች። እህት የለሽም ወይ ለምንድን ነው እህትሽን ተቆጣጣሪ የማታደርጊው ለሚባለው መልስ ስሰጥ ማለት ነው። እህትም ብትሆን መልካም ሴት እህት ካልሆነች ከባድ ነው። አንቺን የሚሆን ሰው የለም። አንድና አንድ ቲጂ ቲጂ ናት፣ ፍሬ ፍሬ ነው፣ ቶንዴ ቶንዴ ነው፣ ማማ ማማ ናት። ራማን በቃ አይሆንም፣ ምንም ነገር ሊሆን አይችልም። በዚህ 3 ወር ውስጥ ደግሞ ያጋጠመኝ ችግር ነበረ። ከሌሊቱ 10 ሰዓት
حبيبتي የመዳም ሽንት ቤት ያጠብነው እኮ መጀመሪያ የእናትና የአባታችንን ቤት እኮ ነው መጀመሪያ የምንሰራው እኛ። ገባሽ? የወጣንበትን አንረሳም። አንቺ እኮ የእናትሽ ቤት እንኳን ማለት ነው ዝናብ እየዘነበበት ስንት ነገሮችን እናትሽ እየተሰቃየች የ150,000 ብር አይፎን ተሸክመሽ የምትሄጂ ቤትሽ እኮ ማለት ነው በሸራ ተወጥሮ የተቀመጠ እኮ ነው። አመዳ እንድነግርሽ አታድርጊ። ደግሞ የመዳም ሽንት ቤት ያጠብነውን ደግሞ እኛን ልታኪ ፈለግሽ እንዴ? ማንም አይደርስብንም። ማንም ኢማራት ውስጥ ከአርቲስት ጭምር ማንም አይደርስብንም። حبيبتي ጎንበስ ብለን ነው የምንኖረው እኛ። ለሁሉም ደራሽ፣ ለታመመው፣ ለምኑ፣ ለቲክቶከሮች፣ ለዩቱበሮች ደራሾች እኮ እኛ የተሰደድነው እኮ ነን እኮ። እኛ ባንኖር የት አባታችሁ ብር ታገኙ ነበር? ለሁሉም ስራ የከፈትነው እኛ ነን። የመዳም ቤት ኩሽና የነበረችው ምናምን አመዳሙላ አዎ ነኝ ኮተታ። እኔ ማርያምን ተሳዳቢ እያደረጋችሁ ነው። ድንግልን ነው የምላችሁ። ተው አትንኩኝ። የመዳም ቤት ኩሽና እኛ ከአረብ ሀገር የመጣ ነው። ሰው አንመስላችሁም። ያበደ ነው የምንመስላችሁ። በቃ ሰው አንመስላችሁም። ኢትዮጵያ ስትሄዱ ማርያምን እኔ ኢትዮጵያ ስሄድ እንደሚሰማኝ ምንም አይሰማኝም። አገሬ መሄድ እንኳን እንዴት እንደሚያስጠላኝ እንደ እብድ ነው የሚቆጥሩን። ድንግል ትድፋኝን የምሬ ነው። ብራችን ሲወስዱ ጤነኛ ነን፣ ግን ደግሞ ማርያምን ኢትዮጵያ ስንሄድ አጋጥሟችሁ ከሆነ እንደ እብድ ነው የምንቆጠረው። ድንግል ትድፋኝን እንደ ሰው አንቆጠርም እኮ። ውይቺም አብዳለች። ሰው እንኳን ሰላም ማለት እንኳን ከናፈቀን።
ለምሳሌ ሰው መዳም ቤት አሁን ለምሳሌ ኮንትራት ቤት ሰርቻለሁ እኔ። ኢትዮጵያ ስገባ ሰው ማየት እንዴት እንደሚናፍቅ እኮ ልነግራችሁ አልችልም። ሰው እንኳን ሰላም ለማለት በጉጉት ነው ሰላም የምንለው። ኧረ ይህቺ አብዳለች፣ ሁሉንም ነው እየሄደች ሰላም የምትለው ነው የምንባለው። እኛ ግን ሰው ርቦን ነው እንጂ አብደን አይደለም። ሰው ስለራበን፣ ሰው ስለራበን። ልብስ እንኳን እኮ በሚኒፎርም እኮ ነው ከጠዋት እስከ ማታ እስከ መተኛ ድረስ እኮ በሚኒፎርም እኮ ነው ውለን የምናድረው እኛ። ልብስ እንኳን መልበስ እንኳን እስከሚያቅተን ድረስ። እናንተ 24 ሰዓት ቁጭ ብላችሁ ቂጣችሁን እየገለበጣችሁ እየተኛችሁ ስንት ነገሮችን ልብስ ቀይራችሁ እንኳን የምትለብሱ፣ መዳም ቤት ሁነን ልብስ መልበስ ያምረናል። ታውቃላችሁ? ደህና ልብስ እንኳን ስንለብስ ተደብቀን ሽንት ቤት ውስጥ እኮ ነው። ደህና ልብስ ደግሞ አፋችሁን ትከፍታላችሁ። እዚህ ማርያምን አትንኩ። እኔ ደስ አይለኝም። የዛሬውን አትዩኝ፣ የዛሬውን no። ግን እኛ በተለይ እንዳውም መዳም ቤት ስንሰራ የነበረው ጤነኛ ነን። ለሰው መልካም ነገር እናስባለን፣ ለሰው ክፉ አናስብም።